ይልማ ተፈራ ይባላሉ። የዚህ ጉባኤም አዘጋጅ ናቸው። ከዚሁ ጉባኤ ጋር በተያያዘ እንግዲህ ይሄ ጉባኤ initiative በራሱ ምንድን ነው፣ ምን አይነት ፋይዳስ አለው ከሚለው እንጀምር።
እሺ፣ አመሰግናለሁ ስለጋበዛችሁኝ። ይህ ጉባኤ ስያሜው የአፍሪካ ወጣቶች ጉባኤ የተሰኘ ነው። ዋነኛ ዓላማው አፍሪካውያን ወጣት መሪዎች በየሀገሩ ያሉት ከሁሉም ሀገራት ወደኛ ሀገር መጥተው የአፍሪካ ወጣት መሪዎችን ትስስር በማሳደግ፣ እዚህ ጋር ተያይዞ አብሮ የአፍሪካውያን ወጣቶች በሙሉ ትስስራቸው እንዲያድግ፣ አንድነታቸው እንዲያድግ፣ አፍሪካውያን ወጣቶች የፖለቲካ፣ የኢኮኖሚ እንዲሁም ማህበራዊ ትስስራቸው ከፍ ያለ እንዲሆን ለማድረግ የሚያስችል ጉባኤ ነው።
እንግዲህ ለቀጣዮቹ 4 ቀናት ነው ጉባኤው የሚካሄደው። በአራቱ ቀናት ውስጥ ምን መርሃ ግብሮች ይጠበቃሉ? ምን ነገሮችን ያደርጋሉ?
Okay፣ ጉባኤው የመጀመሪያው ጉባኤ ነው በኢትዮጵያ ላይ የሚካሄደው አፍሪካ አቀፍ ጉባኤ ወጣቶች። ሀሳቡን መነሻ ያደረገው የክቡር ጠቅላይ ሚኒስትር ዶክተር አብይ initiative ን መነሻ በማድረግ ነው። ጠቅላይ ሚኒስትራችን ከዚህ በፊት በተለያዩ መድረኮችም በመደመር መጽሐፋቸውም እንዳሳዩት አፍሪካ አንድነት መጠናከር መቻል አለበት፣ አፍሪካውያን economical ብቻ ሳይሆን political ብቻ ሳይሆን economical ነጻነትን ማምጣት መቻል አለብን በሚል የተለያየ ስራ ሲሰሩ ቆይተዋል። ከነዚህ ውስጥ በሀገር ውስጥ ሰሞኑን እየታዩ ያሉት economical ነጻነትን ለማምጣት በስንዴ ፕሮጀክት፣ የህዳሴ ፕሮጀክትን በመፈጸም፣ የተለያዩ ትልልቅ ፕሮጀክትን በመስራት እነዚህ economical ነጻነትን ይዘን መጥተን አፍሪካውያን ወጣቶች በፖለቲካ የተቀናጀነውን ነጻነት ማምጣት አለብን በሚል መነሻ ሀሳባችን እሱ ነው። ይሄ ብቻ ሳይሆን ኢትዮጵያ በአፍሪካ አንድነት ምስረታ ጀምሮ ከ1957 ጀምሮ ሰፋፊ የሆነ አስተዋጽኦ ነበራት የጉባኤውን ለመመስረት። ስለዚህ ወጣቶችም ኢትዮጵያ ከዚህ በፊት በአፄ ኃይለሥላሴ ዘመን ጀምሮ በየዘመኑ የነበረ መንግስታት ለአፍሪካ አንድነት ድርጅት ምስረታ ጨምሮ በአፍሪካ ህብረት ምስረታ የነበራቸውን አቅም በማሳደግ የመጀመሪያውን የወጣት ጉባኤ ማካሄድ አለብን በሚል የጀመርነው ነው። ለ4 ቀን ይቆያል ጉባኤው። በአራቱ ቀን ሂደታችን የተለያዩ ሁነቶችን ይዘን መጥተናል። በመጀመሪያው ቀን ውሏችን የመክፈቻ ceremony ዎችን ጨምሮ የሀገራችን የተለያዩ ከፍተኛ አመራሮች፣ የተለያዩ እንግዶች በተገኙበት የመክፈቻ ፕሮግራም አለ። ሁለተኛው ቀን ላይ በሶስት የተለያዩ ጽሁፎች ይቀርባሉ። ፓን አፍሪካኒዝምን የሚያቀነቅኑ፣ ከዚህ በፊት አፍሪካ አንድነት፣ የአፍሪካ ወጣቶች ምን ላይ ነበሩ፣ ምን አቅም አላት አፍሪካ የሚል የተለያዩ ጽሁፎች ይቀርባሉ። የልምድ ልውውጦች ይኖራሉ። ከዚህ በፊት የነበሩ የአፍሪካ መሪዎች ወይም ደግሞ በህይወት የሌሉ የአፍሪካ መሪዎች ቤተሰቦች በተገኙበት የልምድ ልውውጥ ይደረጋል። በመጨረሻም አዲስ አበባ ከመጡ አይቀር የአፍሪካ መዲና ስለሆነች አዲስ አበባ ላይ እየተሰሩ ያሉ ስራዎችን የምናስጎበኝበት ፕሮግራም ይኖረናል። የእውቅናም የስጦታም የመሳሰሉትን ፕሮግራም የያዘ ለ4 ቀን የሚቆይ ፕሮግራም።
እንግዲህ ያው አፍሪካ የወጣቶች አህጉር መሆኗ ይታወቃል። አዲስ አበባ ደግሞ የአፍሪካ መዲና እንደመሆኗ መጠን የአፍሪካ ወጣቶችን ወደዚህ አምጥቶ ይበልጥ ደግሞ ከአፍሪካ የወንድማማችነትን ወጣቶችም ደግሞ ያላቸውን አቅም ከመጠቀም አንጻር ምን አይነት ፋይዳ ይኖረዋል? ይበልጥ በአህጉሪቱ ውስጥ ወጣቶች ከሚኖራቸው ሚና አንጻር ምን አይነት ነገሮችን ያመጣል ተብሎ ይጠበቃል ጉባኤው?
አፍሪካ የወጣቶች ሀገር ነች። አሁን ቀደም ብለሽ እንዳልሽው በተለይ 70% ከ30 ዓመት በታች ነው ተብሎ ይታሰባል። ስለዚህ አፍሪካ በጣም ትልቅ እምቅ አቅም ያለው ሀገር ነው። ይህን እምቅ አቅም ደግሞ መጠቀም የሚቻለው ወጣቶችን፣ ወጣት መሪዎችን ወደፊት ማምጣት ሲቻል፣ ወጣት መሪዎች የሀገር ተረካቢ ብቻ ሳይሆን ባለቤት መሆን ሲችሉ፣ ይህን ለማድረግ ደግሞ አፍሪካውያን ወጣቶች እርስ በርስ ያላቸው ግንኙነትን ማጠናከር፣ እኔ ከኬንያ የሚመጣ፣ ከተለያዩ ሀገራት የሚመጣ ወጣት በደንብ ተግባብተን ስለ አፍሪካ በጋራ የምናስብበት፣ በሀገር ውስጥ ጉዳይ ብቻ ሳይሆን በአህጉር አቀፍ ጉዳይ ዙሪያ አሁን ያሉ መሪዎቻችንም የቀድሞዎቹም ሲያስቡት እንደነበረው የአፍሪካውያን ወጣቶችን አንድነት ማጠናከር ከፍ ያለ ፋይዳ ይኖረዋል ብለን እናስባለን። ከጉባኤም በኋላ ትስስራችን ከፍ ይላል ብለን እናስባለን። Initiative ን ተቀብለን እኛ ቅድም እንዳልኩት የጀመርነው አጠቃላይ አፍሪካ አንድነት ማምጣት አለብን የሚል ሀገራዊ ፕሮግራሞች አሉን። እሱ መነሻ አድርገን ነው እኛ የጀመርነው። ሶስት ዋና ዋና ስራዎችን ሰርተናል። ይሄ የመጨረሻ ማሳረጊያው ነው። በእነዚህ 2 ወራት ሶስት አፍሪካዊ ይዘት ያላቸው የአፍሪካ ወጣቶችን የሚያስተሳሰሩ ፕሮግራሞች ሰርተናል።
ስለዚህ ቀጣይነት የሚኖረው ነው።
ቀጣይነት ይኖረዋል። ጉባኤው በየ2 ዓመቱ ይካሄዳል ብለን ነው የምናስበው።
የመጀመሪያም ነው አይደለም?
የመጀመሪያ ጉባኤ ነው። ኢትዮጵያ ከዚህ በፊት አፍሪካ አንድነት ድርጅት እንደመሰረተችው በተቻለ መጠን African Youth Union ወይም ደግሞ የአፍሪካ ወጣቶች ህብረትን ለመመስረት ነው አላማችን። ከ54ቱም ሀገር ጥሪ አቅርበናል። እስካሁን አሁን ባለሁበት ድረስ 42 ሀገራት መሪዎች እየገቡ ነው። ወጣት መሪዎች ማለት ነው። ከየሀገራቱ ሁለት ሁለት ወጣት መሪዎች እየመጡ ነው። ይሄ በጣም ትልቅ ነው። በጣም የብዙ ሀገራት ውክልና ያለበት ትልቅ ጉባኤ ነው ብለን እናምናለን።
ስለዚህ እንደ ሀገርም እንደ አህጉርም ምን ውጤት ይኖረዋል ተብሎ ይጠበቃል? ምን እንጠብቅ ከዚህ ጉባኤ?
ይሄ ጉባኤ እንደ ሀገር ከኛም ሀገር ያሉ ወጣት መሪዎች የሚሳተፉበት ነው። የጋራ ልምድ የሚቀያየሩበት ነው። ካለፉት መሪዎችም አሁን ካሉ የአፍሪካ መሪዎችም እንዲሁም ደግሞ ከአፍሪካውያን ወጣቶች ጋር ትስስር የምናሳድግበት፣ እንደ ሀገር አገራዊ ፋይዳው ከፍ ያለ ነው። ኢትዮጵያውያን ወጣቶች ለእኛ ብቻ ሳይሆን ለአፍሪካ መትረፍ እንደምንችል የምናሳይበት፣ በዚህ ሁላ ችግር ውስጥ ሆነንም የአፍሪካዊ ጉባኤዎችን ማሰናዳት የምንችል፣ ለአፍሪካ አርአያ መሆን የምንችል፣ አሁንም አቅሙ እንዳለን የምናሳይበት ስለሆነ ለሀገራችን ወጣቶች በሙሉ እንደዚህ አይነት ዝግጅቶችን ማዘጋጀት እንደምንችል የምናሳይበት፣ አፍሪካውያን ደግሞ በጋራ ሆነን ብዙ ችግሮችን መፍታት እንደምንችል በደንብ የምናሳይበት መድረክ ይሆናል።
ስለዚህ እንደ አስተናጋጅ ዋና ከተማ ምን ነገሮች ይደረጉ፣ ማህበረሰብ ውስጥ ምን አይነት ተሳትፎ ይኖረው እነዚህን እንግዶች በመቀበል የሚለው ላይ መልእክት ብታስተላልፍ።
እሺ፣ እንደ አስተናጋጅ ከተማ ከዚህ በፊት እኛም በዚህ በሶስት ፕሮግራሞች እንዳልኩሽ በሰባት የአፍሪካ ጎረቤት ሀገራት ተንቀሳቅሰናል። ብዙ ወጣቶችን ይዘን ከወራት በፊት፣ ከአንድ ወር ከ15 ቀናት በፊት በየሀገሩ ለየት ያለ አቀባበል ነበር። ኢትዮጵያን በየሀገሩ ስንሄድ ጥሩ ስሜት ነበራቸው። የአፍሪካ በተለያዩ አገር ውስጥ ባሉ ኤምባሲዎች ከ15 በላይ ኤምባሲዎች የራት ፕሮግራም አዘጋጅተን ጥሩ አቀባበል አድርገውልናል። እኛም በተመሳሳይ ከኤርፖርት ጀምሮ ብዙ ወጣቶች እየተዘጋጁ ነው። የአዲስ አበባ ወጣቶችም እንግዶቻችን ገብተው እስኪመለሱ ድረስ በማስተናገድ፣ በጉብኝቱም ሰዓት ጥሩ ጥሩ ቦታዎችን በማሳየት ለአፍሪካውያን ወጣቶች እኛ ወንድሞቻቸው እንደሆነ ማሳየት መቻል ይኖርብናል። ሁሉም የአዲስ አበባ ሕዝብ የተለመደውን እንግዳ ተቀባይነቱን እንዲያሳይልን ነው ጥሪያችንን እናቀርብ።
አመሰግናለሁ አቶ ይልማ ተጨማሪ መረጃ ስለሰጠህን ጉባኤውን በማስመልከት።